ሰላማችሁ ይብዛ። እንዴት አላችሁልኝ? እንዴት ነው ኑሮ? ሁሉ ሰላም ነው ከኔ ጋር አለው፣ እግዚአብሔር ይመስገን። ይኸው ዛሬም ደግሞ ወደ እናንተ ከች ብያለሁ። እስኪ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ስህተትም ካለብኝ ስህተቴን እየነገራችሁኝ፣ የማስተካክለው ነገር ካለ ማስተካክለው ይህን ይህን አስተካክል እያላችሁ እስኪ አበረታቱኝ ማለት ነው። Like እና share subscribe እያደረጋችሁ እና ደግሞ ለሀገራችን ለኢትዮጵያ ሰላምን ፍቅርን ያምጣልን እያላችሁ ሙስሊምትና ወንድሞቼ በዶቃችሁ፣ ክርስቲያኖችና ወንድሞቼ ደግሞ በጸሎት አስቡ ሀገራችን ኢትዮጵያን ማለት ነው። ይሄው አመት ሙሉ ሰው ተጨፈጨፈ፣ ተፈናቀለ፣ በቃ የድሃ ልጅ አለቀ። ይሄው ምንም ዘንድሮ ምንም ያንድም ገበሬ ያረሰ የለም። ወደፊት በጣም ከባድ ነው የእውነት ስታስቡት በጣም ከባድ ነው። እና እኔ እንጃ እና ሀገራችን ተገባችበት መከራ ስቃይ ትወጣ ዘንድ ሁላችሁም ወደ ፈጣሪያችሁ ወደ እግዚአብሔር አምላክ ወደምታምኑት በቃ የው መቼም የሰው ልጅ የፈጠረው አንድ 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 ፈጣሪ አንድ እግዚአብሔር አምላክ ነውና ሁላችንም እንጸልይ፣ ዶቃ እናድርግ ማለት ነው። ሀገራችን ሰላም ይሆን ዘንድ እኛም ከስደት ገብተን በሰላም በፍቅር የሰራነውን ነገር እንድንበላ እግዚአብሔር እንዲፈቅድልን። ሀገር ሰላም ሲሆን እኮ ነው እኛም እዚህ ጋ የለፋነውን እዛ ጋ ያለውን ምናምን ግን በእርግጥ ከመቶ ምናልባት 85% ይገኝ እንዳር 85%ቱ ቤቱ የፈረሰበት የተፈናቀለ ስንት አመት ሙሉ ተሰርቶ የተፈረሰበት ቤት ነው ያለው። ምናልባት 15% ያህል ካሉ እንጂ ሁሉም ቤቱ ያልፈረሰበት ቤተሰብ ያላለቀበት እኔ እንጃ አለ ብዬ አላስብም። በብዙ በብዙ ማለት ነው። እና ብቻ ሁሉም የሆነ ሁሉ ለበጎ ነው። ለበጎ ሆነ ብለን ወደፊት ያለውን ያለፈውን ሳይሆን ወደፊት ያለው ነገር እንዲያሳምርልን እግዚአብሔርን በጸሎት እንጠይቅ፣ እንበርታ ማለት ነው። እግዚአብሔር አንድ ያረገን ዘንድ ልባችንን ይሄን ለሰው የሚራራ አንጀት እንዲሰጠን። የእውነት አረመኔ ሆነናል፣ አረመኔ ጨካኞች ሆነናል። ሰው ሆነን በሰው አፍ የማንጠራ ሆነናል። የእውነት አንዳንድ ጊዜ ድርጊቶችን ስታዩዋቸው እውነት ያ ሰው ነው ወይ እንደ ሰው ያስባል ወይ እንደ ሰው ሰውነቱ ይታዘዛል ወይ ብላችሁ በጣም ራሳችሁን ትጠይቃላችሁ ማለት ነው። አንድን ነገር መቼም ለመጠየቅ ወይ ለማወቅ ክብደቱን ወይም ቀላሉን ለማወቅ መሸከም ያስፈልጋል አይደለ? እና የዛን አንድ ነገር አንድ ሰው ያረገውን በሰው ላይ ያረገውን ነገር እናንተ ላይ ያረጋችሁ ስትሸከሙት ክብደቱና ቀላሉን ስታዩት በጣም ከባድ ነው። እንዴት ይሄን ላረገው አስባለሁ፣ እንዴት አይደለም ለማድረግ ለማሰብ የማይቻል ነገር ነው ትላላችሁና ሀገራችን ላይ የሚደረገው ድርጊት በጣም ከባድ ዘግናኝ ነው፣ ዘግናኝ ነው። 10 አመት 7 አመት ላይ አመት ልጅ ላይ ወንድ ልጅ እንግዲህ የ25 አመት የ30 አመት ወንድ እነዚህ ላይ ድርጊት ሲፈጽም እንዴት ሰውነቱ ይታዘዝላቸዋል? እንዴት ነው ሰውነታቸው የሚታዘዝ? እንዴት ነው አእምሯቸው የሚታዘዝላቸው? ሽማግሌዎችን ወንዶችን ወንዶች ሲደፍሩ፣ ሴቶችን ያለ አቅመ አዳም ያልደረሱትን አይደለም የደረሱ አይደለም ያልደረሱትን የደረሱትን ቢሆን ለምን እንዴት አስገድዶ መደፈር አስፈለገ? እና ለምን ባልቴት ለምን ይገደላል? ለምን ህጻናት ይገደላል? ለምን ይደፈራሉ? እና ይሄን ዘግናኝ ነገር ከሀገራችን ከኢትዮጵያ እንዳጠፋልን ያው ጸሎት ወደ እግዚአብሔር መገናኘት ነው፣ ፈጣሪ መጠየቅ ብቻ ነው። ይሄ ነው እኔ የማውቀው የእውነት እንጂ ከባድ ነው የሀገራችን ላይ የሆነ ያለው ነገር። እና ቤተሰቦቼ ማለት ነው በተቻለን አቅም የሰው ዘር ሁሉ አንድ ነው። ሰው እግዚአብሔር ሁላችንም ባሪያ በአምሳሉ አንድ አድርጎ ነው የፈጠረን። እኛ እዚህ ምድር ላይ ነው እየተከፋፈል በዘረኝነት በጎጠኝነት እየተከፋፈልን እርስ በርሳችን እየተላለቅን ያለው ነውና ይሄን ነገር ወደ ጎን ገሸሽ አድርገን አንድ ብንሆን ይሻላል። አንድ ሲኮን ነው ሁሉም ነገር የሚያምረው። የእውነት የአማራ ሕዝብ አንድ እንሆነን እንኑር፣ ተካፍለን እንኑር፣ ተካፍለን እንብላ ስላለ ነው እየተገደለ እየተጨፈጨፈ ያለውና አንድ መሆን ጥሩ ነው። አንድ ከሆነ የኢትዮጵያ አይደለም ለኢትዮጵያ ሕዝብ ለሌላም ሕዝብ የምትተርፍ ሀገር ናት። ነገር ግን እኛ ስላላወቅን ስላላወቅንበት ነው ነገሩን ሁሉ እንዲህ እያግበሰበስን እያበለሻሸን ህዝብን የምናስጨርሰውና ወደ ቀልባችን እንመለስ እላለሁኝ። እግዚአብሔር አምላክ ሀገረ ኢትዮጵያን ያስብልን፣ ህዝቦቿን ያስብልን፣ ሰላምን ያምጣልን እላለሁ። ቤተሰቦቼ በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩ በዙ ተሰናበስኳችሁ። ቪዲዮ like እና share አድርጉልኝ። እሺ like፣ share፣ subscribe እያደረጋችሁ ማለት ነው። ጀምር ቪዲዮን በ like። መልካም ጊዜ።